ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ እገዳ ከጣለባቸው 11 የፖለቲካ ፓርቲዎች ውስጥ ለአምስቱ በማስጠንቀቂያ እገዳውን ማንሳቱን ገለጸ። ፓርቲዎቹ ከጠቅላላ ጉባኤ፣ ከኦዲትና በሴት አባላት ቁጥር አማካኝነት ከሚገኝ የገንዘብ ድጋፍ ጋር በተያያዘ በፈጸሟቸው ጥሰቶች ጥቅምት 11 ቀን 2017 ዓ.ም መታገዳቸው የሚታወስ ነው። እግዱ የፖለቲካ ፓርቲዎች የጋራ ምክር ቤት በሚያዘጋጃቸው ማናቸውም አይነት ጉባኤዎች ላይ እንዳይገኙ፣ እንዳይመርጡ እንዲሁም እንዳይመረጡና በተለያዩ ኮሚቴዎች ውስጥ በአባልነት እንዳያገለግሉም የሚከለክል ነበር። ቦርዱ ትላንት በኦፊሴላዊ የፌስቡክ ገጹ ባወጣው ጽሁፍ ከእነዚህ ፓርቲዎች ውስጥ አምስቱ ማለትም የወላይታ ብሔራዊ ንቅናቄ ወብን፣ አዲስ ትውልድ ፓርቲ አትፓ፣ የጋምቤላ ህዝቦች ዴሞክራሲያዊ ንቅናቄ ጋህዴን፣ የኢትዮጵያ ዴሞክራቲክ ህብረት ኢዴህ እና የአገው ለፍትህና ለዲሞክራሲ ፓርቲ ጉዳይ መመርመሩን አስታውቋል። አክሎም ፓርቲዎቹ ያለፈውን ስህተት እንደማይደግሙና በቀጣይም በሚያቀርቧቸው መረጃዎች ጥራት መተማመኑን እንዲሁም የቦርዱን ስራ ከሚያደናቅፍ፣ እምነትን ጥያቄ ውስጥ ከሚከቱ ተግባራት ተቆጥበው በህግ አግባብ ብቻ እንደሚንቀሳቀሱ ማመኑን ገልጾ እግዱ በማስጠንቀቂያ እንዲነሳላቸው መወሰኑን ገልጿል። የቀሩት እገዳ ያልተነሳላቸው ፓርቲዎች የኦሮሞ ነጻነት ንቅናቄ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲ፣ የጌዲዮ ህዝቦች ዲሞክራሲያዊ ድርጅት፣ የሀረሪ ዲሞክራሲያዊ ድርጅት፣ የገዳ ስርዓት ለኦሮሞ ነጻነት ፓርቲና የጋምቤላ ብሔራዊ ዲሞክራሲያዊ ንቅናቄ ናቸው። ኢትዮጵያና ሶማሊያ አለመግባባታቸውን ለመፍታት ሶስተኛ ዙር ውይይት እንደሚያደርጉና ለዚህም ዛሬ የሶማሊያው ፕሬዝዳንት ሀሰን ሼክ ሙሐመድ ወደ ቱርኪ እንዳቀኑ ተገለጸ። የሶማሊያ ዜና ኤጀንሲ ፕሬዝዳንቱ በቱርኪ አቻቸው ረሲፕ ጣይብ ኤርዶዋን ግብዣ ወደ ቱርኪ ማቅናታቸውንና ሶስተኛው ዙር ውይይት እንደሚጀምር የተነገረ ቢሆንም ትክክለኛ ቀኑን ግን አለማሳወቁን አዣንስ ፍራንስ ፕሬስ ዘግቧል። ሀገራቱ ከዚህ ቀደም በቱርኪ አስተባባሪነት በውጭ ጉዳይ ሚኒስትር ደረጃ በአንካራ ውይይት ማድረጋቸው የሚታወስ ነው። በፈረንጆቹ መስከረም ወር መጀመሪያ ኢትዮጵያ በቀይ ባህር ዳርቻ ወደብና የጦር ሰፈር ለማልማት ከሶማሌላንድ ጋር የሊዝ መግባቢያ ስምምነት መፈራረሙ የሚታወስ ነው። ሶማሌላንድ እንደ አውሮፓውያን አቆጣጠር በ1991 ነጻነቷን አውጃ ራሷን ስታስተዳድር ብትቆይም የግዛት አካል ናት የምትለው ሶማሊያ ስምምነቱ ሉዓላዊነቴን ጥሷል በማለት ከኢትዮጵያ ጋር ሀገራቱን ዲፕሎማሲያዊ ጠብ ውስጥ ከቶ ሰንብቷል። ጠቡ የሁለቱ ሀገራት ወታደራዊ ትብብር ላይም ጫና ያሳደረ ሲሆን ኢትዮጵያ በአፍሪካ ህብረት የሶማሊያ ሰላም ማስከበር ተልዕኮች በኩል የምታደርገውን ተሳትፎ እንዲቀር ሶማሊያ ከመጠየቋን በተጨማሪ ከኢትዮጵያ ጋር በህዳሴ ግድቡ ምክንያት አለመግባባት ውስጥ የሰነበተችው ግብጽ ጋር ወታደራዊ ትብብር ለማድረግ ተስማምታለች። ዜናው እስከተጠናቀረበት ሰዓት ድረስ በኢትዮጵያ በኩል ስለ ሶስተኛው ዙር ውይይትም ሆነ ጠቅላይ ሚኒስትር አብይ አህመድ ወደ አንካራ እንደሚያቀኑ የተገለጸ ነገር የለም። የመግባቢያ ስምምነቱ ሲፈረም ሶማሊላንድ ባህር ዳርቻዋን በሊዝ ለማከራየቷ ምላሽ እስካሁን በዓለም አቀፍ ደረጃ እንደ ሀገርነት የተነፈጋትን እውቅና ኢትዮጵያ እንደምትሰጣት ተናግራ ነበር። ኢትዮጵያ ግን በጊዜ ሂደት እውቅና የመስጠት ጉዳይ ላይ አቋም እንደምትይዝ ነው የተናገረችው። ስምምነቱን ከጠቅላይ ሚኒስትር አብይ አህመድ ጋር ተፈራርሞ የነበሩት የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ በቅርብ በተደረገ ምርጫ ተሸንፈው በአብዱራህማን መሐመድ አብዱላሂ ወይም በቅጽል ስማቸው ሞሐመድ ኢሮ ተተክተዋል። ኢሮ የፕሬዝዳንትነት ኃላፊነቱን ሲረከቡ የመግባቢያ ስምምነቱ ቅድሚያ ከሚሰጧቸው ነገሮች አንዱ እንደሚሆን፣ ነገር ግን እስካሁን ጉዳዩን በዝርዝር እንዳልተመለከቱት መናገራቸውን ቀጠናዊ መገናኛ ብዙሃን ዘግበዋል። ስለ ተጓተቱ ፕሮጀክቶች በፓርላማ ጥያቄ የቀረበለት የመስኖና ቆላማ አካባቢ ሚኒስቴር በመላ ሀገሪቱ የተጀመሩትን የመስኖ ፕሮጀክቶች በተገባው ውል መሰረት ለማጠናቀቅ እስከ 40 ቢሊዮን ብር እንደሚያስፈልገው ገለጸ። የሕዝብ ተወካዮች ምክር ቤት ትላንት ባካሄደው መደበኛ ስብሰባ ላይ የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። በዚሁ ወቅት በፌዴራል መንግስት በጀት በተለያዩ አካባቢዎች የተጀመሩና ሳይጠናቀቁ ረጅም ጊዜ ያስቆጠሩ እንዲሁም ሊሰሩ ታቅደው የተጓተቱ የመስኖ ፕሮጀክቶች መፍትሄ እንዲሰጣቸው የሚጠይቁ ሀሳቦች ከምክር ቤቱ አባላት በስፋት ተነስተዋል። በአርብቶ አደርና ከፊል አርብቶ አደር አካባቢዎች የሚሰሩ የአቅም ግንባታ ስራዎች በተገቢው መንገድ ተደራሽ አለመሆናቸው እንዲሁም ለሰውና ለከብቶች የውሃ እጥረት በመኖሩ አርብቶ አደሮች ውሃ ለማግኘት ረጅም ኪሎ ሜትር በመጓዝ እንደሚቸገሩም አክለዋል። ለተነሱ ጥያቄዎች ምላሽ የሰጡት ሚኒስትሩ በአሁኑ ጊዜ በመላ ሀገሪቱ የተጀመሩትን የመስኖ ፕሮጀክቶች በተገባው ውል መሰረት ለማጠናቀቅ እስከ 40 ቢሊዮን ብር እንደሚያስፈልግ፣ ነገር ግን ለሚኒስቴር መስሪያ ቤቱ የተያዘለት በጀት 8 ቢሊዮን ብር ብቻ እንደሆነ መናገራቸው ምክር ቤቱ በኦፊሴላዊ የፌስቡክ ገጹ አስነብቧል። ባለው የበጀት እጥረት ምክንያትም ለጊዜው አዳዲስ ፕሮጀክቶችን መያዝ እንደማይችሉ እንዲሁም ቀደም ሲል ከታቀዱት ውስጥ 8 የመስኖ ፕሮጀክቶች ለጊዜው የጨረታ ሂደታቸውን ለማቋረጥ እንደተገደዱ ገልጸዋል። ተቋማቸው በቀጣይ ስኬታማ ስራ መስራት የሚያስችለውን አዲስ ተቋማዊ አደረጃጀት መፍጠሩንና የመስኖ ልማት እንዲስፋፋ የዘርፉ የፖሊሲና የሕግ ማዕቀፎች በአግባቡ እንዲተገበሩ እንደሚሰራ አስረድተዋል። በማጠቃለያ ንግግራቸው ምክትል አፈ ጉባኤ ሎሚ በዶ የምክር ቤቱ አባላት ለሕዝብ ውክልና ስራ በየአካባቢው በሚሄዱበት ጊዜ የፕሮጀክቶች መጓተት ዋነኛ የህብረተሰቡ ጥያቄ ስለመሆኑ አንስተው የተነሱትን ችግሮች ከመለየት ባለፈ መፍትሄ ለማበጀት የተጠናከረ ስራ እንደሚያስፈልግ ገልጸዋል። ሚኒስቴር መስሪያ ቤቱ የነበሩበትን የጥራት፣ የአቅም፣ የበጀት እንዲሁም የኮንትራክተሮች ብቃት ማነስ ችግሮችን በመገምገምና ችግሮቹን ለመፍታት የጀመራቸው ስራዎች ተጠናክረው ሊቀጥሉ እንደሚገባም አሳስበዋል። የገንዘብ ሚኒስቴር የኢትዮጵያን የግብር ሕጎች የመተርጎምና የማደራጀት ስራውን አጠናቆ በበይነ መረብ ገጹ ማቅረቡን ገለጸ። ሚኒስቴሩ ባለፉት 3 ዓመታት ሌክሰስ ኔክሰስ የሕግ የበላይነት ተቋም ከተባለ ድርጅት ጋር ሲሰራ የቆየው የግብር ሕጎችን የመተርጎምና የማደራጀት ስራ መጠናቀቁን ጠቁሟል። ሁለቱ ተቋማት የኢትዮጵያን ቁልፍ የታክስ ሕጎች ለመተርጎም፣ ለማዋሃድና ስራ ላይ ለመዋል እንደ አውሮፓውያን አቆጣጠር በ2022 ሰኔ ወር ላይ ስምምነት መፈራረማቸው የሚታወስ ነው። የግብር ሕጎቹ ለተጠቃሚው ምቹ በሆነ መንገድ በማዘጋጀት በገንዘብ ሚኒስቴር፣ በገቢዎች ሚኒስቴርና በጉምሩክ ኮሚሽን ድረገጾች ላይ መጫናቸውን ተገልጿል። ከዚህ ቀደም በአማርኛ ብቻ ተዘጋጅተው የወጡ ከ110 በላይ የግብርና ቀረጥ መመሪያዎች ወደ እንግሊዝኛ ቋንቋ መተርጎማቸውን ሚኒስቴሩ በፌስቡክ ገጹ ባወጣው መግለጫ ጠቁሟል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የግብር ሕጎቹ በእንግሊዝኛ ተተርጉመውና ተደራጅተው ለተገልጋዩ ተደራሽ መደረጋቸው ዓለም አቀፍ ባለሀብቶችን ለመሳብና የዓለም የንግድ ድርጅት አባል ሀገር ለመሆን ለምታደርገው ጥረት ታላቅ ጠቀሜታ እንዳለው መናገራቸውንም መግለጫው አስፍሯል።